ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ፕሮግራሙን የምመራላችሁ እስከ ዳር ድረስ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚህ ከስቱዲዮአችን ሰላምታችንን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢዋ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ኸርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 458 8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ እወዳለሁ። ውድ አድማጮቻችን፣ ቀጥሎ የዛሬ ዝግጅቶቻችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ከዛም ሰሞኑን የኢትዮጵያና ኤርትራን ግንኙነት አስመልክቶ እንግዶች ጋብዘናል። እንግዶቻችን የሞረሽ ወገኔ የአማራ ድርጅት ሊቀመንበር ዶክተር አረጋኸኝ ንጋቱ፣ አክቲቪስት አቶ አቻምየለህ ታምሩና ባልደረባዬ ደምስ በለጠ እንግዶቼ ናቸው። ደምስን ዛሬ ተጋባዥ እንግዳ አድርጌዋለሁ። በቅርብ በተለይ በኤርትራና ኢትዮጵያ ጠብ ላይ የነበሩትን ወቅት ደጋግሞ ኤርትራን ተመላልሶ አይቷታልና እርሱም አስተያየቱን እንዲሰጠን ተጋባዥ ሆኗል። ይህ ውይይታችን እስከ ፕሮግራማችን ፍጻሜ ድረስ ይቆያል። አብራችሁን ትቆዩ ዘንድ ግብዣዬ ነው። አሁን በመጀመሪያ ግን የዕለቱን ዜናዎች ርዕሶች ላስተዋውቃችሁ። በራያ አላማጣና ዋጆ በአማራዎች ላይ የትግራይ ፖሊስ አፈናውን አጠናክሮ ቀጠለ። ከደሴ 100 ኪሎ ሜትር ርቀት ላይ በምትገኘው አቅስታ ከተማ ሰላማዊ ሰልፍ ተደረገ። አንድ የኦሮሞ ተወላጅ የሆነ አሽከርካሪና ረዳቱ በትግሬ ታጣቂዎች ጥቃትና ዘረፋ ተፈጸመባቸው። ቋራ በሚደረገው ህዝባዊ የድጋፍ ሰልፍ ለመገኘት ከመተማ ሽንፋ በአንድ 3F መኪና ሲጓዙ የነበሩ ተጓዦች መኪናው ጀጀቢት በተባለ አካባቢ በመገልበጡ በ26ቱ ላይ ቀላልና ከባድ ጉዳት እንደደረሰባቸው ተገለጸ። የኢትዮጵያ የቻይና አምባሳደር የሆነው ብርሃነ ገብረ ክርስቶስ ወደ ኢትዮጵያ ተጠራ። የሚሉት ናቸው የዛሬ ዜናዎቻችን። ዝርዝሩን ደምስ በለጠ እንደሚከተል ያቀርበዋል።
አመሰግናለሁ እስከዳር። በራያ አላማጣና ዋጃ በአማራዎች ላይ የትግራይ ፖሊስ አፈናውን አጠናክሮ ቀጠለ። የራያ ሕዝብ ዶክተር አብይ አህመድን የለውጥ ሂደት በመደገፍ ሰልፍ ከወጣና በአጋጣሚውም የአማራ ማንነት ጥያቄን አብሮ በማንሳቱ የትግራይ ፖሊሶች በሕዝቡ ላይ ከፍተኛ አፈናና እንግልት እያደረሱበት መሆኑ ታውቋል። ሙሉ በሙሉ በትግራይ ታጣቂዎች የተደራጀው የትግራይ ክልል ፖሊስ ነው የሚባለው በራያ አላማጣና ዋጃ ከተሞች በአካባቢው ተሰሚነት አላቸው የሚላቸውን አማሮች እያፈነ እየወሰደ ሲሆን በተራ ነዋሪዎችም ላይ ድብደባ እየፈጸመ እንደሆነ የሚደርሱ መረጃዎች ጠቁመዋል። አፈናው ከትላንት በስቲያ ከሌሊቱ 6 ሰዓት ላይ ቀጥሎ ተረፈ አርብሴ፣ አማራ ሴሩና ሞላ ዝናቤ የተባሉ ሰዎች የአላማጣ ወረዳ ፖሊስ ናቸው በተባሉ የትግራይ ተወላጆች ታፍነው ተወስደዋል። ሌሎች ስማቸው ያልተገለጸ በርካታ ሰዎችም እየታፈኑ የት እንደደረሱ እንዳልታወቀ የአካባቢው አማራዎች ይናገራሉ። ይህ በዚህ እንዳለ ከደሴ 100 ኪሎ ሜትር ርቀት ላይ በምትገኘው አቀስታ ከተማ ሰላማዊ ሰልፍ ተደረገ። ትላንት ማክሰኞ ከደሴ 100 ኪሎ ሜትር ርቀት ላይ በምትገኘው አቀስታ ከተማ ለዶክተር አብይ የድጋፍ ሰልፍ ተካሂዷል። በሰልፉ ላይ የተገኘ መረጃ አቀባያችን እንደገለጸው 500 ሜትር ርዝመት ያለውን የአባቶቻችንን ባንዲራ ወጥሮ ሰልፉ ከመናኸሪያ እስከ ከተማዋ ስታዲየም የተካሄደ ነበር ብሎናል። በስታዲየሙ የሃይማኖት አባቶች ንግግር ያደረጉ ሲሆን ሰልፉ እንደተጠናቀቀ የአካባቢው ወጣቶች በአንድነት እየጨፈሩ በሁሉም የመንግስት መስሪያ ቤቶችና ትምህርት ቤቶች ብሎም ፖሊስ ጣቢያው ሳይቀር በመግባት ባለአንባሻውን ባንዲራ እያወረዱ የኢትዮጵያን ሕዝብ መዝሙር እየዘመሩ አባቶቻችን የሞቱላትን ነባሩን ባንዲራ ሰቅለዋል።
እንደ ሰልፉ ታዳሚዎች አገላለጽ ከትምህርት ቤት ጽሕፈት ቤት ውጭ ሁሉም መስሪያ ቤቶች ላይ ፖሊስ ጽሕፈት ቤትን ጨምሮ ያለምንም ረብሻ ባንዲራው ተቀይሯል። ሆኖም ትምህርት ጽሕፈት ቤት የነበረው የጥበቃ ሰራተኛ ወጣቶችን ወደ ግቢ አላስገባም በማለት መሳሪያ ይዞ በመውጣት ሁሉም ወጣቶች በህብረት በመሆን መሳሪያውን ቀምተው በቦታው ለነበረ ሌላ ሰው መሳሪያውን ለመስሪያ ቤቱ ግምጃ ቤት ያስረክብ ዘንድ አስረክበዋል። ከዚሁ አካባቢ ሳንወጣ አንድ የኦሮሞ ተወላጅ የሆነ አሽከርካሪና ረዳቱ በትግሬ ታጣቂዎች ጥቃትና ዘረፋ ተፈጽሞባቸዋል። ሾፌሩና ረዳቱ ጥቃትና ዘረፋ የተፈጸመባቸው ከመቀሌ ጭነታቸውን አራግፈው ሲመለሱ ትግራይ ክልል በሚባለው ድንበር ላይ ነው። ቡቹ በመባል የሚታወቅ የአምቦ ከተማ ተወላጅ የሆነ ሾፌር የለማ መገርሳ ፎቶ ያለው ቲሸርት በመልበሱና ይህንን ቲሸርት እንዲያወልቅ የትግራይ ታጣቂዎች ሊያስገድዱት ሲሞክሩ አሻፈረኝ በማለቱ በትግሬዎች ብልቱን የተመታ ሲሆን፣ ማሙሻ በራ የተባለ የሾፌር ረዳት እንዲሁ የአምቦ ተወላጅ ሲሆን የአዲሱን ጠቅላይ ሚኒስትር አብይ አህመድን sticker ለጥፈሃል በመባል በትግሬዎቹ በመደብደቡ ከፍተኛ ጉዳት ደርሶበታል። ወደ ደሴ ሆስፒታል ተልኮ በሕክምና ላይ እንደሚገኝ ነው የደረሰን መረጃ የሚያመለክተው። በተለይ ረዳቱ ብሔር ነክ ስድብ አማራንም ኦሮሞንም የትግራይ ታጣቂዎች ሲሳደቡ በመስማቱና ለምን ትሰድቡናላችሁ ብሎ በመጠየቁ በሰደፍ ጭንቅላቱ ላይ ጉዳት እንዳደረሱበት ከሾፌር ቡቹ መረዳት ተችሏል ሲል መረጃችን ገልጿል። ረዳቱና ሾፌሩ ሲያሽከረክሩት የነበረው የጭነት መኪና የፊት መስታወቱ ተሰባብሮባቸዋል። ከመሃል አገር ወደ ትግራይ የወሰዱትን ጭነት መቀሌ ላይ አራግፈው ለጭነቱ ትራንስፖርት የተቀበሉት 13,000 ብርም በትግሬ ታጣቂዎች እንደተቀሙ ሾፌሩ ተናግሯል። በስንት ችግር ወልዲያ የደረሰውን ሾፌርና ረዳቱን የወልዲያ ልጆች ተባብረው ምሳ ካበሉት በኋላ ለኪስ የምትሆን ብር አዋጥተው ሾፌሩን ወደ ደሴ ሄዶ ረዳቱን እንዲያሳክም አድርገዋል። መኪናቸውንም ኢንሹራንስ መጥቶ እስከሚረከባቸው ድረስ በአደራ እንዲቀመጥላቸው ለወልዲያ ልጆች ሰጥተዋል። ጭንቅላቱ ላይ የተመታው የሾፌሩ ረዳት ትላንት አመሻሽ ላይ ደሴ ሆስፒታል ገብቷል። ቋራ በሚደረገው ህዝባዊ የድጋፍ ሰልፍ ለመገኘት ከመተማ ሽንፋ በአንድ 3F መኪና ሲጓዙ የነበሩ ተጓዦች መኪናው ጀጀቢት በተባለ አካባቢ በመገልበጡ በ26ቱ ላይ ቀላልና ከባድ ጉዳት እንደደረሰባቸው ተገለጸ። ሐምሌ 8 ቀን 2010 ዓ.ም ለሰልፉ በጉዞ ላይ እንዳሉ አደጋው ከደረሰባቸው መካከል ማሙሽ ሽፈራውና ፍቃዱ ተፈራ ከበድ ያሉ ጉዳት ስለደረሰባቸው ወደ ጎንደር ሆስፒታል የተላኩ ሲሆን፣ ትላንት ደግሞ ሻምበል ፍቃዴ፣ ገብረ ሚካኤል ሽፈራውና ሚካኤል ሞገስ የተባሉ ወገኖች በተጨማሪ ወደ ጎንደር ሆስፒታል ለከፍተኛ ሕክምና መላካቸው ታውቋል። በቅርቡ ከፌዴራል ወህኒ ቤት በህዝብ ትግል የተፈታው አቶ ነጋ ዘላለምን ጨምሮ ብርሃኑ ሸጋው፣ ደርበው ፈቃዱ፣ ምናልና የመሳሰሉት ቀላል ጉዳት ስላጋጠማቸው በሽንፋ ጤና ጣቢያ ሕክምና ተደርጎላቸው መመለሳቸው ታውቋል። በተጨማሪም ፍትግ የተባለች ሴት እህታችን እንዲሁ ማሩ በላይ፣ ይመኑ መሰረት፣ ገብሬ መለሰ፣ ግርማ ገብርያ አስመላሽ፣ ወንዴ አስመላሽ፣ ወንዱ አለማየሁ፣ ባህሩ ምናለ፣ ፋንታሁን ቀናው፣ እስማኤል አብደላ፣ ብርሃኑ ጋሻው ተስፋና መላኩ በመተማ ሆስፒታል እየታከሙ እንደሚገኙና አንዳንዶችም ሕክምና ተደርጎላቸው መውጣታቸው ተሰምቷል። ሁሉም ተጓዦች የሽንፋ ከተማ ነዋሪዎች ሲሆኑ ከመካከላቸው መድረኩን ለማስተባበርና የ promotion ስራ ለመስራት የተሳፈረው የጽናት ሙዚቃ ቡድን አባል ወጣት አስቻለው አለባቸው መቁሰሉና አንድ ካማ ጄኔሬተር፣ ሶስት ትላልቅ ሞርታቦዎች ከጥቅም ውጭ እንደሆኑበት ተናግሯል። የመተማ ወረዳ አስተዳዳሪ አቶ ዳንኤል ውበቱና መስተዳድሩ ለሕክምናው ከፍተኛ ትብብር እንዳደረጉላቸው ተጎጂዎቹ ገልጸዋል። የአደጋው ሰለባዎች እንደሚሉት መኪናው በባዶ ሜዳ ላይ ድንገት ወደ ላይ በመንጠር ሁለት ጊዜ በመገልበጡ ነው አደጋው የደረሰው። የሾፌሩን ማንነት ጠንቅቀው እንዳላወቁ የገለጹት ተጎጂዎች ሾፌሩ በጣም ይፈጥን እንደነበርና ተከታታይ የስልክ ጥሪዎችን አስተናግዷል ሲሉ ተናግረዋል። ተጎጂዎቹ እንደሚሉት መኪናው ሲገለበጥ ከኋላ በቅርበት ርቀት ስትከታተል በነበረች ሞተር ሾፌሩ ብቻውን መወሰዱንና ከባንክ የወጣ አዳዲስ 30,000 ብር ከመኪናው ላይ ተገኝቶ በቋራ ፖሊሶች መያዙን ገልጸዋል። የኢትዮጵያ የቻይና አምባሳደር የሆነው ወያኔ ብርሃነ ገብረ ክርስቶስ ወደ ኢትዮጵያ ተጠራ። ዘሀበሻ የዜና አገልግሎት አሉኝ ያላቸውን መረጃዎች ጠቅሶ እንደዘገበው በቻይና የኢትዮጵያ አምባሳደር ሆኖ የሚሾመው ከህወሓት ብቻ መሆኑ ሰነባብቷል ካለ በኋላ ቻይናና ህወሓት ባላቸው ሀገሪቱን የማደህየት እቅድና በዘረፋው የተነሳ በቻይና የህወሓት ሰዎች ብቻ አምባሳደር ሲሆኑ ቆይተዋል ብሏል። እስካሁንም ድረስ በቻይና በተከታታይ በአምባሳደርነት የተሾሙ ህወሓታውያን ኃይሌ ኪሮስ ገሰሰ፣ አዲስ ዓለም ባሌማ፣ ስዩም መስፍንና አሁን ደግሞ ብርሃነ ገብረ ክርስቶስ ናቸው። ከውጭ ጉዳይ ሚኒስቴር አካባቢ የወጡ ምንጮች እንደሚሉት ብሏል ዘሀበሻ፣ ብርሃነ ገብረ ክርስቶስ ከቻይና የተጠራ ሲሆን የተጠራው ወይ ለሌላ ሹመት አሊያም ጡረታ ሊጠብቀው ይችላል ብሏል። ህወሓት በአሁኑ ወቅት የዶክተር አብይ አስተዳደርን ሁሉን ስልጣን ለኦህዴድ እየሰጠ ነው በማለት እየከሰሰ ይገኛል። በተለይም በአሁኑ ወቅት ህወሓት የውጭ ጉዳይ ሚኒስትርነት ቦታ ይገባኛል እያለ ሲሆን ማንን እንደሚያቀርብ ግን ግራ መጋባቱን የውስጥ ምንጮች ይናገራሉ ብሏል ዘሀበሻ። የዶክተር አብይ አስተዳደርና ስልጣኖችን ለሌሎች ድርጅቶች ማካፈል በሚል መርህ በተለይም ጌታቸው ረዳን የውጭ ጉዳይ ሚኒስትር የማድረግ እቅድ ይዞ ቢንቀሳቀስም ህወሓት ግን ጌታቸው ረዳን ለሀገር ውስጥ ስራ እንደሚፈልገው ሲገልጽ ቆይቷል። በዚህም የተነሳ ወርቅነህ ገበየሁን የሚተካ ሰው ህወሓት ሳያቀርብ እንደቆየ ምንጮቼ ሹክ ብለውኛል ይላል ዘሀበሻ። በቻይና የኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ በውጭ ጉዳይ ሚኒስቴር ውስጥ ለረጅም ጊዜያት ሲሰራ መቆየቱ ይታወሳል። ብርሃነ ገብረ ክርስቶስ በአሜሪካን አገር የወያኔ አምባሳደር ሆኖ ይሰራ በነበረበት ወቅት በወሲብ ቅለት ምክንያት ተጣልቷት ከነበረችው ባለቤቱ ጋር ለፍቺ ፍርድ ቤት ሲቀርቡ በስሙ አሜሪካን አገር ከተቀመጠው 40 ሚሊዮን የአሜሪካ ዶላር እንዲያካፍላት ክስ ተመስርቶበት ገንዘቡ ከሟቹ መለስ ዜናዊ በአደራ የተቀመጠ ነው የሚል ማስተባበያ ሰጥቶ እንደነበር በወቅቱ በሰፊው መዘገቡ ይታወሳል። ብርሃነ ገብረ ክርስቶስ ከመለስ ዜናዊ ጋር የጠበቀ ግንኙነት ከነበራቸው ጥቂት የህወሓት ታማኞች አንዱ እንደነበረ፣ በታማኝነቱ ምክንያት መለስና ባለቤቱ አዜብ መስፍን ከሀገር ያሸሹትን በቢሊዮን የሚቆጠር ገንዘብ የባንክ ሂሳብ ከፍቶ በውጭ ሀገር ሲያስቀምጥ አቃቤ ንዋይ መለስና ባለቤቱ ነው በማለት አንዳንድ የህወሓት የቅርብ ሰዎች ሲከሱት ቆይተዋል። የተከበራችሁ አድማጮቻችን፣ የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
ኑ ታሪካዊቷን ሐምሌ 5 ወልቃይት አማራ ቀን በኮሎምበስ ኦሃዮ በጋራ እናክብር። መጪው ቅዳሜ July 21 2018 ሁለቱ የወልቃይት ጀግኖች ኮሎኔል ደመቀና አታላይ ዛፌ በስካይፒ ለታዳሚው መልእክት ያስተላልፋሉ። የአድማስ ስራ አስፈጻሚ ምክትል ሰብሳቢ አቶ ያረጋል ኢማም በቦታው ተገኝተው ስለ አድማስና ተያያዥ ጉዳዮች ማብራሪያ ይሰጣሉ። የእራት ግብዣ፣ የሙዚቃ ድግስ በአርቲስት ነጋልኝ ደረጀ እንዳያመልጦ። ከቤተሰቡ ጋር መጥተው እየተዝናኑ ታሪካዊቷን ቀንና የጀግኖቻችንን በጋራ እንዘክር። አዘጋጅ የወልቃይት ጠገዴ ጠለምት የአማራ ብሔርተኝነት ማንነት ጥያቄ አስተባባሪ ኮሚቴ በሰሜን አሜሪካ ከአድማስ የአማራ ማህበራትና ድርጅቶች ስብስብ ጋር በመተባበር። አድራሻ 173 ፌርዌይ ብሉቫርድ፣ ኮሎምበስ ኦሃዮ 43213፣ ዩናይትድ ስቴትስ። ሰዓት ቅዳሜ 6 PM። የተከበራችሁ አድማጮቻችን፣ በመርሃ ግብራችን መሰረት ለዛሬ ስለ ኤርትራና የኢትዮጵያ አዲስ ግንኙነትና በተመለከተ እንዲሁም ቀደም ያሉ ግንኙነቶችን ለመነጋገር የዛሬ እንግዶቻችን ዶክተር አረጋኸኝ ንጋቱ እንዲሁም ደግሞ አቶ አቻምየለህ ታምሩና ለዛሬ ባልደረባዬ ደምስ በለጠም ከነሱ ጋር ሆኖ አስተያየቶችን ይሰጠናል። እንኳን ደህና መጣችሁ ሁላችሁም።
እንኳን ደህና ቆየሽ እስከዳር።
እናመሰግናለን እስከዳር ለግብዣው።
እናመሰግናለን እስከዳር።
እሺ፣ እንግዲህ ሰሞኑን የኢትዮጵያና የኤርትራ ግንኙነት ጠቅለል አድርጋችሁ አሁን የተፈጠረውን ሁኔታ በተለይ የዶክተር አብይና የአቶ ኢሳያስን ግንኙነት በአጭር ጊዜ ውስጥ እዚህ ደረጃ ላይ እንዴት እንደደረሱ እስቲ እንደው ግምገማችሁን ብታካፍሉን። አቶ አቻምየለህ ልጀምር።
እሺ፣ አመሰግናለሁ። ምናልባት እኔ የምሰጠው አስተያየት ይሄ conventional የሆነው ሚዲያ ሲያስተጋባው ከቆየው በተወሰነ መልኩ ለየት ሊል ይችላል። ኢትዮጵያና ኤርትራ የተጣሉ የተባለው እንግዲህ ወያኔና ሻዕቢያ በተጣሉት ነው። ከዛ በፊት ኢትዮጵያ ኤርትራንም የምታጠቃልል ኤርትራ የኢትዮጵያ አካል ነበረች። ኤርትራ የሚል ስም የፈጠረው ጣሊያን ነው። ባህረ ነጋሽ ይባል ነበረ። የባህረ ነጋሾች ሀገር ነበረ ከጥንት ዘመን ጀምሮና የቀይ ባህር coast አካባቢ እንደሚገኝ የኢትዮጵያ አካል አረቦች፣ ቱርኮች፣ ቄሳራውያን ኃይሎች የሚባሉ ምዕራባውያን፣ ፈረንሳይ፣ እንግሊዝ፣ ጣሊያን በአካባቢው interest ያላቸው በተለይ ደቡብንና ከሰሃራ በታች ያለውን መላውን አፍሪካ መቆጣጠር ፍላጎት የነበራቸው አካባቢዎች ወደ ሰሜኑ የኢትዮጵያ ክፍል ወደ ባህረ ነጋሽ በተለይም ደግሞ የትግራይ መሳፍንቶችን እየተጠቀሙ አካባቢውን በወረራ በመያዝ አጼ ዮሐንስ ወደ መተማ እንደዘመቱ ደጃዝማች ደበበ አርአያ የሚባሉ አጼ ዮሐንስ የአጎት ልጅ የሚሆኑ ከምጽዋ ወደ አስመራ ይዘው መጥተው አጼ ዮሐንስ በሕይወት እያሉ ነው ኤርትራ የሚባለው ሀገር ዛሬ ኤርትራ የሆነው በጣሊያን ቁጥጥር ውስጥ የገባው። ከዚያ በኋላ የአድዋ ጦርነት ተካሄደ። ከጦርነቱ በኋላ የአዲስ አበባ ስምምነት፣ ከዚያም በ1900 በ1901 የአዲስ አበባ ስምምነት የበለጠ context የሚሰጡ ስምምነቶች ተፈርመዋል። በእነኚህ ስምምነቶች የባህረ ነጋሾች ሀገር የሚባለው ዛሬ ኤርትራ የሆነው የኢትዮጵያ አካል እንደሆነ ጣሊያን አምኖ የተቀበለበት፣ ከዚያ በኋላ ጣሊያን በኢትዮጵያ ላይ full scale ወረራ ሲያካሂድ እነኚህ ስምምነቶች ሁሉ የተሻሩበት፣ የኢትዮጵያ ልጆች እነ ጸሐፌ ትእዛዝ አክሊሉ በዓለም መድረክ ተከራክረው ኢትዮጵያ ያጣችውን የሰሜን ክፍል ወይንም ባህረ ነጋሽን ወደ ኢትዮጵያ እንዳስመለሱና ከዚያ በኋላ የራሳቸው ዓላማ ያላቸው ኃይሎች ተፈጥረው ደርግ የሚባል ቡድን ኢትዮጵያንም በአጠቃላይ ኤርትራንም እንደ አንድ ጠቅላይ ግዛት handle ማድረግ በአስተዳደር ችግር አቅቶት እንግዲህ ሀገሪቷን ለወያኔና ለሻዕቢያ ለኦነግ ጥሎ ሄደ። እነኚህ ከኢትዮጵያ አንጻር የራሳቸው መንግስት ለመፍጠር የታገሉ ቡድኖች እንደፈለጉት ድንበር አበጅተው ኤርትራ የምትባል ሀገር ተፈጠረች። ከዚያ በኋላ ደግሞ እንግዲህ እንደተባለው ሁለት ሌቦች ሲዘርፉ ይስማማሉ፣ ሲካፈሉ ይጣላሉ ሆኖ ሻዕቢያና ወያኔ ተጣሉ። ኢትዮጵያውያን ሄደው ሞቱ። So የነበረው ጠብ መጀመሪያ ሀገር ለመመስረት የተፈጠሩ ሁለት ድርጅቶች ያካሄዱት የ interest ግጭት እንጂ የኢትዮጵያውያን ጠብ አልነበረም። Of course እንደ ሀገር ኤርትራ እንግዲህ ኤርትራውያን ታግለው ራሳቸውን ነፃ ወጣን ብሎ ሀገር መስርተዋል። በኢትዮጵያና በኤርትራ መካከል እንደ ማንኛውም ጎረቤት ሀገር እንደ ሱዳን፣ እንደ ኬንያ፣ እንደ ሶማሊያ ሰላማዊ ጎረቤት መሆን ይችላሉ። አሁን እንደሚባለው ከዚያ የዘለለ አሁን ኤርትራውያን ኢትዮጵያውያን ወንድሞቻችን ናቸው ካሉ ከራሳቸው አካል ጋር አብረው ይኖራል እንጂ ለመለየት ለመነጠል ጦርነት አካሄዱም እና እንደ የትኛውም ጎረቤት ሀገር በሰላም መኖር ይቻላል። ከዚያ ባለፈ ግን ይሄ የምናየው orchestrated የሚሆነው ኢሳያስን የኢትዮጵያውያን መሰባሰቢያ ምልክት ለማድረግ በኢትዮጵያ ለመናፈቅ የበቃና ኢትዮጵያውያን በጉጉት ሊያገኙት ሲፈልጉት ያው that ይሄ ትርፉ ግፈኞችን እንድንለማመድ ግፍን እንዳንጠየፍ የሚያደርግ ይመስል በሁለቱ ሀገሮች መካከል እንግዲህ ኤርትራ በውሸት ታሪክ እንደ ሀገር ተፈጥራለች። ሀገር ከሆነች ዘንድ መልካም ጉርብትና መኖሩ ጥሩ ሆኖ ከዛ በመለስ ያለው ኢትዮጵያውያንን ከገደሉ ለኢትዮጵያ ችግር እዚህ ለመድረስ ተጠያቂ ለሆኑ ግለሰቦች የሚደረገው ሽርጉድ በጣም excess ነው፣ excessively excess ነው። ኢትዮጵያውያንም ግፍን እንዳይጠየፉ ግፍን እንዳያወግዙ የሚያደርግ ነው። ቀጣይ ትውልድ የሚፈጠር ትውልድ የ justice precedence እንዳይኖረው የሚያደርግ ነው ባይ ነኝ። ሌላው የኢትዮጵያና የኤርትራን ግንኙነት በሚመለከት በ1991 በፈረንጆች በእኛ በ83 ሎንዶን ላይ ሻዕቢያ ወያኔና ኦነግ በኸርማን ኮሆን አጋፋሪነት ጉባኤ ሲያደርጉ የሽግግር ማነው የደርግን ለማስወጣትና ሻዕቢያን ኤርትራ እንዲቆጣጠር ወያኔ አዲስ አበባ እንዲቆጣጠር ጉባኤ ሲካሄድ የሎንዶን ኮንፈረንስ ኸርማን ኮሆን የሚባል ሰው አሰብን የኢትዮጵያ ወደብ እንዲሆንና እንደነበረም አንስቶ መለስ ዜናዊ እንደተቃወመ፣ ከዚያም በኋላ ወያኔና ሻዕቢያ ጦርነት ገብተው ወደ አልጀርስ ሲሄዱም የትኛውም ተደራዳሪ የአልጀርስ ስምምነት ተደራዳሪ የኔ ነው የሚለውን ሀገር ታሪክና ዶሴ ካለው እዚያ boundary commission ኑ table ላይ እንዲያቀርብ ተጠይቆ የውጭ አካላት ሳይቀሩ በኢትዮጵያ በኩል ኢትዮጵያን የወከለውን የህወሓቱን መለስ ዜናዊ የአሰብን ጉዳይ እንዲያቀርብ ጠይቀውት አሰብ የኢትዮጵያ አይደለም የኤርትራ ነው ብሎ ኢትዮጵያ ባልተወከለችበት መድረክ አንድ አይነት ፍላጎት ያላቸው መንግስት ድርጅቶች ባቀረቡት መጨረሻ ላይ የኢትዮጵያ ጥቅም ሳይጠበቅ ቀርቷል። አሰብ ለኢትዮጵያ አንደኛ ታሪካዊ ወደብ ነው። ሁለተኛ ይሄ natural right access to sea የሚባል አለ፣ የዓለም አቀፍ ህግ ነው። አሁን እየተካሄደ ያለው በኢትዮጵያና በኤርትራ መካከል እየተካሄደ ያለው ነገር የኢትዮጵያ መንግስት ባለመኖሩ ኢትዮጵያ ሳትወከልና interest ቷ represent ሳይደረግ በመቅረቱ የታጡትን ያጣናቸውን ጥቅሞች block የሚያደርግ ነው። ይሄ ትልቅ እንትን አለ።
መጪ ትውልድ ቅድም የነገርኳችሁን ሁለት ነገሮች፣ አንደኛ natural right access to sea የተፈጥሮ የዓለም አቀፍ መብት ነው። ሁለተኛ ደግሞ